ሰላም፣ እንዴት ናችሁ? ውድ የኢትዮ ጂኒየስ ዩቲዩብ ቻናል ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት ባለፈው ጊዜ በተደጋጋሚ ስለ አሰሪና ሰራተኛ አዋጅ የተለያዩ የተደነገጉ ሕጎችን አንዳንድ ነገር share አድርጊያችሁ ነበር። በዛሬው ፕሮግራም ደግሞ ስለ ደሞዝና ተዛማጅ ጉዳዮች አንዳንድ ሀሳቦችን share ላደርጋችሁ ወደድኩኝ። ያው እንደምታውቁት መጀመሪያ ደሞዝ ምን ማለት ነው የሚለውን ሀሳብ እናነሳለን። የደሞዝ አከፋፈል ወይም ደግሞ የመክፈያ ጊዜው መቼ መሆን አለበት፣ በአዋጁ ላይ የተጠቀሰውን ስለ ደሞዝ ውክልና እናወራለን። ደሞዝ ስለመቀነስና ስለመያዝ እናወራለን፣ በምን መልኩ እንደሆነ እነዚህንና የመሳሰሉት ጉዳዮችን እናወራለን ማለት ነው። በመጀመሪያ ደሞዝ ማለት ምን ማለት ነው ስንል ደሞዝ ማለት አንድ ሰራተኛ ከድርጅቱ ጋር በገባው በቅጥር ላይ የተመሰረተ የስራ ውል መሰረት ለሚያከናውነው ወይም ለሚሰራው ስራ የሚከፈለው መደበኛ ክፍያ ነው። ክፍያው በቀን፣ በሳምንት ወይም በወር ሊደረግ ይችላል። እንደ ድርጅቶች ስምምነት ይሆናል ማለት ነው። አንዳንድ ብዙዎቹ የሀገራችን ድርጅቶች የሚከፍሉት ያው በወር ነው። አንዳንድ ድርጅቶች ግን አሉ በ15 ቀን የሚከፍሉ ትልልቅ ድርጅቶች ነው። ለምሳሌ ባንኮች በ15 ቀን የሚከፍሉ ባንኮች አሉ። በየ15 ቀኑ ማለት ነው። በሁለት ጊዜ፣ በወር ውስጥ ሁለት ጊዜ salary ይኖራል ማለት ነው። የትርፍ ሰዓት ክፍያ፣ የውሎ አበል፣ የበረሃ አበል፣ የመጓጓዣ አበል፣ የዝውውር ወጪ፣ በአሰሪ የሚሰጥ ጉርሻ ወይም ቦነስ ለተጨማሪ የስራ ውጤት የሚከፈሉ ክፍያዎች ናቸው እንጂ እንደ ደሞዝ አይቆጠሩም። እነዚህ ደሞዝ ውስጥ አይካተቱም ማለት ነው። የደሞዝ የመክፈያ ጊዜ የድርጅቱ ሰራተኞች በተመደቡበት የስራ መደብ ለሚያከናውኑት ስራ ወር በገባ፣ አንዳንድ ድርጅቶች በአውሮፓውያን አቆጣጠር ልክ በ26 ጀምሮ ይከፍላሉ። ብዙ ጊዜ ባንኮች በ22 ጀምሮ ይከፍላሉ። የመንግስት መስሪያ ቤቶች ግን በአበሻ ነው የሚከፍሉት፣ ከ1 ጀምሮ ማለት ነው። ወር ልክ አንድ ወይ ከሁለት ከ1 ጀምሮ ይከፍላሉ። ከ30 ወሩ ሲያልቅ ከ30 ይጀምርና እስከ 1 ጀምሮ መክፈል ይጀምራሉ። የብዙዎቹ የመንግስት እነዚህ ትርፋማ ድርጅቶች፣ ባንኮች፣ NGO ዎች ግን በአውሮፓውያን አቆጣጠር ነው የሚከፍሉት። ከ22 ጀምሮ ይከፍላሉ ብዙዎቹ። አንዳንዶቹ ደግሞ ከ26 ጀምሮ ይከፍላሉ ማለት ነው። የደሞዝ አከፋፈሉ ግን የየድርጅቱ በዝርዝር የተለያየ እንትን አላቸው። ለምሳሌ አንደኛ የሰራተኛው ደሞዝ የሚታሰበው ከወሩ መጀመሪያ እስከ መጨረሻ ላለው የስራ ጊዜ ሲሆን ይኸውም ደሞዝ በወር በገባ ልክ አሁን እንዳልኳችሁ ከ26ኛው ወይ ከ22ኛው ቀን ጀምሮ ወይም ደግሞ በአበሻ ከሆነ ከ1 ጀምሮ ባለው ጊዜ ውስጥ ይከፈለዋል። ሁለተኛ አንድ ሰራተኛ የአመት ፈቃድ ወስዶ በደሞዝ መክፈያ ጊዜ ወደ ስራ የማይመለስ ከሆነ በሚያቀርበው ጥያቄ መሰረት ደሞዙን በቅድሚያ መውሰድ ይችላል። ይሄም መብት ነው ማለት ነው። ማለት ይህም ብዙ ጊዜ ድርጅቶች አያሳውቁንም፣ ግን መብታችን ነው። ረጅም ጊዜ የአመት ፈቃድ የምንወጣ ከሆነና የማንመለስ ከሆነ ወይ ሌላ ሀገር የምንሄድ ከሆነ በጥያቄ በማመልከቻ ደሞዛችንን ወስደን መሄድ እንችላለን። ሶስተኛ በሌላ ሕግ ወይም በፍርድ ቤት ትዕዛዝ ወይም በዚህ ደንብ መሰረት ላልተወሰነ ወይም ሰራተኛው ካልተስማማ በስተቀር ደሞዝ አይያዝም ወይም አይቆረጥም ወይም ለሌላ ሰው ለሌላ አካል አይተላለፍም ማለት ነው። በሕግ ወይም በሰራተኛው ባመለከተው ማመልከቻ ካልተስማማ በስተቀር ወይም ደግሞ በሕግ በፍርድ ቤት ትዕዛዝ መሰረት ካልሆነ በስተቀር ደሞዝ አይያዝም፣ አይቀነስም፣ ለሌላ ሰው አይሰጥም ማለት ነው። ሌላኛው የምናነሳው የደሞዝ ውክልናን ነው። የደሞዝ ውክልና የሚፈጸመው በአሰሪና ሰራተኛ አዋጅ ቁጥር 1156 2019 መሰረት ነው። ይኸውም በሕግ ወይም በሌላ አኳኋን ካልተወሰነ በስተቀር ደሞዝ የሚከፈለው በቀጥታ ለሰራተኛው ወይንም ሰራተኛው ለወከለው ሰው ብቻ ነው። አንድ ሰራተኛ ደሞዝ የሚቀበልበትን ወኪል ለመወከል በቂ ምክንያት ሲኖረው ጥያቄውን በጽሁፍ ያቀርባል። የቀረበው የጽሁፍ ውክልና በስራ ክፍሉ አማካኝነት ወይም በሌላ በሚያመቸው መልክ ለድርጅቱ የ HR ወይም የሰው ኃይል እንዲደርስ ማድረግ አለበት። በአካል ማለት ነው። ወረቀቱ ማመልከቻውን በአካል መጥቶ ለ HR ማስገባት አለበት። ውክልናውን ሲያዘጋጅ ማሟላት ያለበት ዋና ዋና ነገሮች የወካይና የተወካይ ሙሉ ስም ያስፈልጋል። የተወካይ የሚሰጠው የገንዘብ መጠን ማለት አንዳንድ ጊዜ የደሞዜን ግማሹን ወይም ደግሞ ሙሉውን ወይም 25%ቱን ልንል እንችላለን። ከዛ የውክልና ጊዜ ገደብ ሊኖረው ይገባል። ምክንያቱም ደሞዝ ነውና አመቱን ሙሉ እየተመላለሰ ደሞዜን ይውሰድ ብለን ልንወክለው እንችላለን። ለ6 ወር እንላለን ወይ ለአንድ ወር እንላለን ማለት ነው። ትክክለኛ የሆነ የወካዩ ፊርማ ያስፈልጋል። የሰራተኛው ጥያቄ ለዚህ ጉዳይ በተዘጋጀ የውክልና ፎርም ተሞልቶ አግባብ ባለው ኃላፊ ተፈርሞ መሸኛ ደብዳቤ ተደርጎበት ክፍያ እንዲፈጸም ይላካል። ይሁን እንጂ ውክልና የሰጠው ሰራተኛ ውክልናውን አንስቶ ደሞዙ መውሰድ ሲፈልግ ይህ ውክልና በደብዳቤ መፍረሱን ተረጋግጦ ነው ውክልናው የሚነሳው ማለት ነው። እነዚህ ነገሮች በደብዳቤ የታገዙ መሆን አለባቸው። በደብዳቤ ካልታገዙ ውድቅ ነው የሚሆኑት፣ ምክንያቱም ደሞዝ sensitive ጉዳይ ስለሆነ ማለት ነው። ሌላኛው ደሞዝ ስለመቀነስና ስለመያዝ ነው። አንድ ድርጅት የሰራተኛ ደሞዝ ለመቀነስ ወይም ለመያዝ የሚችለው ከዚህ በታች በምገልጻቸው ነጥቦች ይሆናል። አንደኛው ያለበቂ ምክንያት ከስራ ሲቀር፣ በሰነድ ፈርሞ የወሰደው የቅድመ ክፍያ በወቅቱ ሳያወራድር ሲቀር፣ የፍርድ ቤት ትዕዛዝ ሲሰጥበት፣ ሰራተኛው በጽሁፍ ሲስማማ ደሞዝ ይቀነስ ብሎ ማለት ነው። ሰራተኛው በዲሲፕሊን የተቀጣ ሲሆን ብቻ ነው ደሞዙ ሊቀነስ ወይም ሊያዝ የሚችለው ማለት ነው። አለበለዚያ የሰው ደሞዝ መቀነስ ወይም መያዝ አይቻልም። በእነዚህ ሁሉ ሁኔታዎች ውስጥ ሆኖ ግን አንድ ሰራተኛ ደሞዙ ላይ በአጠቃላይ ሊቆረጥ የሚችለው የገንዘብ መጠን በምንም አይነት ከወር ደሞዙ ቢበዛ 1/3 መብለጥ የለበትም ማለት ነው። ማለት ከ1/3 በላይ የሰራተኛ ደሞዝ መቁረጥ አይቻልም። ይሄ ያስቀጣል በአሰሪና ሰራተኛ አዋጁ ማለት ነው። ሌላኛው ስለ ደሞዝ ጭማሪ ነው። የደሞዝ ጭማሪ ማለት ሰራተኛው ላደረገው የስራ ቅልጥፍና ወይም ላስገኘው ውጤት የሚሰጥ ማካካሻ ሆኖ የሰራተኛው የነፍስ ወከፍ ውጤት ሲያድግ ወይም ደግሞ የድርጅቱ ገቢ ሁለቱም የጨመሩ ሆኖ ሲገኙ የሚሰጥ ጭማሪ ነው ማለት ነው። አንዳንድ ድርጅቶች ትርፋማ ሲሆኑ ሲያድጉ ለሰራተኞቻቸው በየአመቱ ደሞዝ ሊጨምሩ ይችላሉ፣ እንደ ስኬታማነታቸው ማለት ነው። ሆኖም በአመት አንድ ጊዜ ለሰራተኛው የሚደረግ የደሞዝ ጭማሪ የድርጅቱ የአመት በጀቱ ለደሞዝ ጭማሪ የሚሆን ገንዘብ ሲኖረው ነው። ድርጅቱ ካተረፈው ላይ ወይም የአመት ደሞዙን ጭማሪ የበጀት አመቱን ጭማሪ ለማድረግ ገንዘቡን መጀመሪያ በ management አስወስኖ ወይም ደግሞ በቦርድ አስወስኖ የደሞዝ ጭማሪ እንደሚያደርግ አዘጋጅቶ ማስቀመጥ አለበት ማለት ነው። ሌላኛው በአጠቃላይ በድርጅቱ ለሰራተኛው ደሞዝ ጭማሪ የሚሰጠው አንደኛ ጭማሪ የሚሰጣቸው ሰራተኞች ህግ አለ። ይሄ የሀገሪቷ ህግ አለ። ከዛ ግን ድርጅቶች እንደፈለጉ ለሰራተኛው advantage እየጠበቁ የፈለጉትን ያህል ርቀት መጓዝ ይችላሉ። መቀነስ ወይም ማድረግ የማይችሉት ነገሮች ግን አሉ። ለምሳሌ ድርጅቱ ለደሞዝ ጭማሪ የሚሆን የተፈቀደ በጀት ሲኖረው ይጨምራል። ይህ መብቱ ነው። ሁለተኛው የሰራተኛ የሁለት ጊዜ የስራ አፈጻጸም ውጤት ይታያል። የስራ አፈጻጸም ውጤቱ እንደ መስሪያ ቤቱ በጎ ፈቃደኝነት ይወሰናል። አንዳንድ ጊዜ በጣም ከፍ ያደርጉትና ሰራተኛው ደሞዝ ጭማሪ እንዳያገኝ የሚያደርጉ አሉ። አንዳንዶቹ ደግሞ ዝቅ አድርገው ሁሉም ሰራተኛ እንዲያገኝ የሚያደርጉ አሉ። ይሄ እንደ ድርጅቱ መልካም ፈቃደኝነት ይወሰናል። ግን የሰራተኛ ሁለት ጊዜ ስራ አፈጻጸም ወሳኝ ነው ለሰራተኛ የደሞዝ ጭማሪ ማለት ነው። ሌላኛው ሰራተኛ የሙከራ ጊዜውን ጨምሮ ጨርሶ በድርጅቱ ቢያንስ ለአንድ አመት ያገለገለ መሆን አለበት። ይሄም የህግ ነው። ግን ድርጅቱ አይ እከፍላለሁ ካለ መብቱ ነው፣ መክፈል ይችላል ወይም መጨመር ይችላል። ሌላኛው ሰራተኛው የደሞዝ ጭማሪ ሊያሳጡ የሚችሉ ሁኔታዎች ከግል ማህደሩ አለመኖሩ ሲረጋገጥ ደሞዙ ይጨመርለታል ማለት ነው። የደሞዝ ጭማሪ ሊያሳጡ የሚችሉ ሁኔታዎች በግል ማህደር ውስጥ የሚቀመጡት ለምሳሌ ዲሲፕሊን ችግር ያለበት፣ የተለያዩ የማስጠንቀቂያ ደብዳቤዎች ፋይል ውስጥ የገቡ ከሆነ ደሞዝ ጭማሪውን ሊያሳጡት ይችላሉ ማለት ነው። እነዚህ ነገሮች ፋይል ውስጥ አለመኖሩ ተረጋግጦ ደሞዙ ሊጨምርለት ይችላል ማለት ነው። ደሞዝን በተመለከተ እነዚህን ሀሳቦች ላነሳ ወደድኩኝ። ቻናላችንን subscribe በማድረግ አበረታቱን። ስላዳመጣችሁኝ አመሰግናለሁ። Thank you.